የህጻናት ደህንነትና ጥበቃን የበለጠ ለማጠናከር የሚያግዙ መመሪያዎችን የያዙ መጽሐፍት ተመረቁ። መጋቢት 19 2014 ዓ.ም የህጻናት ደህንነትና ጥበቃ የበለጠ ለማጠናከር የሚያግዙ መመሪያዎችን የያዙ መጽሐፍ ተመረቁ። በኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ የህጻናት ደህንነትና ጥበቃ የበለጠ ለማጠናከር ያግዛሉ ተብሎ የታሰቡት መጽሐፍ ተመርቀው ለምእመናንና በህጻናት ዙሪያ ለሚሰሩ አካላት በጠቅላይ ጽሕፈት ቤቱ የህጻናት ጥበቃና እንክብካቤ ክፍል ቀርበዋል። የህጻናት ጥበቃና እንክብካቤ ክፍል ላለፉት ዓመታት የህጻናት ጥበቃ ፖሊሲውን ብቻ በመጠቀም የቆየ ሲሆን፣ በአሁኑ ጊዜ ደግሞ በኬንያ የጳጳሳት ጉባኤ የተዘጋጁ መመሪያዎችን በክቡር አባ ዳንኤል አሰፋ ተተርጉሞና ኢትዮጵያዊ ይዘቱን ጠብቆ በጠቅላይ ጽሕፈት ቤቱ የህጻናት ጥበቃና እንክብካቤ ክፍል ተዘጋጅቶ ቀርቧል። በህጻናት ደህንነትና ጥበቃ ዙሪያ የበለጠ ተጠናክሮ ለመስራት ከመጋቢት 19 እስከ 20 2014 ዓ.ም በጠቅላይ ጽሕፈት ቤቱ በተደረገ አውደ ጥናት ከሁሉም ሀገረ ስብከት የተውጣጡ ተሳታፊዎች ተገኝተዋል። መጽሐፍቱ በአጠቃላይ ለአሰልጣኞች፣ ለሰልጣኞችና ለተማሪዎች አገልግሎት የሚሰጡ መመሪያዎችን፣ በህጻናት ጥቃት ዙሪያ ላይ ምላሾችንና የባለሙያ ስነ ምግባር ላይ ያተኮሩ ይዘቶች አሏቸው። የልጆች ክብር፣ የልጆቻችን ጉዳይ ይመለከተናል፣ ልጆቻችን ሀብቶቻችን፣ ፍቅር የእኛ ምግብ በሚሉ ርዕሶች ታትመው አገልግሎት ላይ የቀረቡት መጽሐፍት በቀጣይም በተለያዩ ትምህርት ቤቶች የህጻናት እንክብካቤ ክበቦችን በማቋቋም ለአስተማሪዎች፣ ለክበቡ ተወካዮች፣ ለአሰልጣኞች፣ ለሰልጣኞችና ለተማሪዎች ለማሰራጨት መታቀዱን የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ ጠቅላይ ጽሕፈት ቤት የማህበራዊና ሕዝብ ግንኙነት ክፍል በማህበራዊ ድረገጹ አስታውቋል።